የጉለሌ እጽዋት ማዕከል ሀገር በቀል እጽዋትን ከማብዛትና ከማስፋፋት ጎን ለጎን ማህበረሰቡ በተለያዩ ዘመናዊ የግብርና ምርቶችም ምርታማነቱን በማሳደግ የምግብ ዋስትናን እንዲያረጋግጥ ማስቻል አንዱ ተልዕኮው ነው። ይህንን እውን ለማድረግ በርካታ ስራዎችን ሲያከናውን መቆየቱን ማዕከሉ አስታውቋል። የአካባቢ እንክብካቤ ላይ አበክሮ መስራት በየትኛውም ዘርፍ ለሚገኙ የግብርና ስራ ውጤታማነት ትልቁን መሰረት መጣል መሆኑን በጉለሌ እጽዋት ማዕከል የእጽዋት ልማት ቡድን መሪ አቶ ያሬድ ታረቀ ተናግረዋል።
እነዚህ ሀገር በቀልና ብርቅዬ የሆኑ እጽዋቶችን ለአፈርና ውሃ ጥበቃ አፈር ሊይዙ የሚችሉ እጽዋቶችን የመትከል፣ የማልማት፣ የመንከባከብ ስራ እንሰራለን። እነዚህ ስናደርግ ስነ ምህዳሩን ጠበቅን፣ ስርዓተ ምህዳሩን ጠበቅን ማለት ነው። ስርዓተ ምህዳሩን ስንጠብቅ ደግሞ የዝናብ እጥረት አይኖርም። መሬቱ ለምነቱ ይጠበቃል። ለምነቱ በተሻሻለ ቁጥር ደግሞ የጓሮ አትክልት ወይም የፍራፍሬ የሌማት ትሩፋት አገልግሎት የሚውሉ ምርታማና ምርት እንዲጨምር ያደርጋል፣ አስተዋጽኦ ያደርጋል። ስለዚህ መጀመሪያ ስናደርግ አካባቢያችን መጠበቅ ማለት መጀመሪያ ቅድሚያ ሊሰራ የሚገባ ነገር ነው።
የጉለሌ እጽዋት ማዕከል የአካባቢ እንክብካቤን ውጤታማ ለማድረግና የምግብ ዋስትናን ለማረጋገጥ በቴክኖሎጂ ታግዞ ሙያዊ እገዛዎችን እያደረገ መሆኑን ያነሱት ኃላፊው የተለያዩ የጓሮ አትክልቶችንም በስፋት እያመረተ መሆኑን ተናግረዋል።
በ8400 ካሬ አሁን የምታዩት ቦታ ላይ ስራ ስር፣ ካሮት፣ ቀይ ስር፣ ጥቅል ጎመን፣ ቆስጣ፣ ሰላጣና እንደዚሁም ዝኩኒ የማባዛት ስራ ሰራን። ከሰራን በኋላ ምንድነው እያደረግን ያለው? የልማት ትሩፋት መጀመሪያ መለወጥ ከራስ ነው ብለን በማሰብ ለሰራተኛው በማዕከሉ የሚገኙ ሰራተኞች ከቀን ሰራተኛ ጀምሮ በአመት ከሶስት ጊዜ በላይ በነፃ የመርዳት ስራ ሰርተናል ማለት ነው።
በማዕከሉ የሚመረቱ የጓሮ አትክልቶች የተቋሙ ሰራተኞች እንዲጠቀሙባቸው ተደርጓል። ምርቶቹ የሰራተኞችን ኑሮ በመቀየር ረገድ ጉልህ አስተዋጽኦ እንዳላቸውም ተጠቃሚዎች ተናግረዋል።
ያው እንበላለን። በዚህ ስራ ደሞዝተኛ ነን። በጣም ደስ የሚል ኑሮ ነው የምንኖረው እና ደስ ይላል። ልጆቻችን እናስተምራለን፣ ያ የቤት እናሟላለን። በጣም ደስ የሚል ነው።
በጣም በጣም እኔ እንጃ ከውስጤ በጣም ደስታ ይሰማኛል። ንጹህ አየር ነው እንዳያችሁ፣ ይሄን ዙሪያውም እንዳያችሁ ንጹህ አየር ነው አለ። ምንም ብክለት የለም። ንጹህ አየር ነው። በጣም ደስ የሚል አየር ነው እዚህ ውስጥ።
የምንጠቀመውም ነገር አለን። አንዳንድ ነገርም ለልጆቻችንም ለእኛም እንጠቀማለን። ወስደን እንበላለን፣ ልጆቻችንም እናበላለን። ኑሯችንን እንመራለን። ደሞዝም አለን።
እንደዚህ እንደሚታይ አሪፍ ስራ ላይ ነው ያለነው። ኑሯችን ደግሞ እያሻሻልን ነው፣ እግዚአብሔር ይመስገን። እየሰራን ቤት ኪራይም እየከፈልን ልጆቻችንን ያስተማርን ነው አለን።
የጉለሌ እጽዋት ማዕከል ከአካባቢው እንክብካቤ ጎን ለጎን የጀመረውን የምግብ ዋስትናን ማረጋገጥ ስራ አጠናክሮ ለመቀጠል 2017 በጀት ዓመትም በርካታ የማስፋፋት ስራዎችን እንደሚሰራም ተገልጿል።